ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን በሞቱ ሻረልን የተባለው ምንድን ነው? ሞት ምንድን ነው የሚለው መጀመሪያ እንግዲህ ትንሽ ማየት ያስፈልጋል። በቤተ ክርስቲያናችን አስተምህሮ መሰረት ሶስት አይነት ሞት አለ። አንደኛው የቁም ሞት ይባላል። ሰው በዚህ ዓለም ላይ እያለ ከእግዚአብሔር ውጪ ሲሆን ማለት ነው፣ ከእግዚአብሔር ሲለይ፣ ይሄ ጌታችን ኢየሱስ ክርስቶስም አባቴን ቀብሬ ልምጣ ብሎ ለጠየቀው ሰው ሙታናቸውን ይቀብሩ ዘንድ ሙታንን ተዋቸው ብሎ ባስተማረው ትምህርት ይታወቃል። ስለዚህ ሙታነ ስጋን ሙታነ ሕሊናን እንደማለት ነው። ሙታነ ሕሊና በሕሊናቸው የሞቱ በቁማቸው የሞቱ ሰዎች አሉ። ነፍስ ከስጋ አልተለየችም፣ ግን ሞት ማለት ከእግዚአብሔር መለየት ነው። ሞታ ለነፍስ ርሕቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየት ነው ይላልና እዚህ ዓለም ላይ ሆነው ከእግዚአብሔር ተለይተው የሚኖሩ፣ እሱን ክደው የሚኖሩ፣ እሱን ሳያምኑ የሚኖሩ ሰዎችም ሙታን ይባላሉ። ሙታን ይባላሉ። አንዱ ሞት ይሄ ነው። ሁለተኛው ሞት የነፍስ ሞተ ስጋ የሚባለው ነው። ሞተ ስጋ ነፍስ ከስጋ ስትለይ፣ ነፍስ ከስጋ ስትለይ የሚመጣ ሞት ነው። ስጋ እና ነፍስ ተዋህደው ነው ሰው የሚባለው ሰው ሰባት ግብራት ያሉት እና ነፍስና ስጋ ሲለያዩ ግን ሰው በስጋ ሞተ እንላለን። እና በስጋ ሞተ እንላለን። ነፍስ ወደ ሰራት ወደ እግዚአብሔር ትሄዳለች። ስጋም እስከ ጊዜው ድረስ ወደ መቃብር ወርዶ እዚያ ይቆያል ማለት ነው፣ እስከ ትንሣኤ ዘጉባኤ ድረስ ማለት ነው። ሶስተኛው ሞት ሁለተኛው ሞት ተብሎ በዮሐንስ ራእይ የተገለጸው የሞት ሞት የሚባለው ሞተ ነፍስ የሚባለው ነው። ሞተ ነፍስ በነፍስ መሞት ፈጽሞ ተፈርዶ ሰው በተለይም እንግዲህ ቅድም እንዳልነው በሕሊናቸው የሞቱ ሰዎች፣ በቁማቸው የሞቱ ሰዎች በቁማቸው እንደሞቱ ማለት ነው። ሕያዋን ሳይሆኑ፣ ከእግዚአብሔር ሳይገናኙ፣ እግዚአብሔርን ሳያምኑ፣ ሀብተ ወልድና ስመ ክርስትና ሳያገኙ ሞተ ሥጋ ያገኛቸው እንደሆነ እነዚህ ሰዎች የሞት ሞት ነው የሚሞቱት ማለት ነው። እና አዳምና ሔዋን ላይ ተፈርዶ የነበረው ሁለቱም ነው ማለት ነው። ሞተ ሥጋ፣ ሞተ ነፍስ፣ ርደተ መቃብር፣ ርደተ ሲኦል። በነፍስ በስጋ ርደተ መቃብር፣ በነፍስ ርደተ ሲኦል፣ ሁለቱም ተፈርደው ነበር ማለት ነው። እና ይህንን የበላችሁ እንደሆነ ሞትን ትሞታላችሁ የተባሉት ያ የሞት ሞት የተባለው የሞት ሞት ነው የሞቱት፣ ሞተው የነበረው ማለት ነው። በርደተ መቃብር ላይ ርደተ ሲኦል ነው ተፈርዶባቸው የነበረው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ነው ይሄ ሞተ ነፍስ የተባለውን ማለት የሞት ሞትን ያንን ሞታችንን በሞቱ ገደለው የተባለው ለዘላለም ታስረንበት የነበር ነው። ሞተ ስጋንም ሞተ ነፍስንም እግዚአብሔር እንትን ብሎልናል፣ አስቀርቶልናል ነው የምንለው። እንዴት ነው ሞተ ስጋ ታዲያ ከቀረ? እንግዲህ ከጥያቄው ወደ ጥያቄው እንድንደረደር ሞተ ስጋን ለማስቀረት በአካለ ስጋ ወደ መቃብር ወርዷል። ምንድነው ሞተ ስጋ ስንል አሁን የቀረልን ነገር ምንድነው? የቀረልንን ነገር በደንብ ማወቅ ያስፈልጋል። ነፍስ ከስጋ መለየቷን ነው ወይ ያስቀረልን ስንል አይደለም። እሱንማ ራሱም እኮ አደረገው። ነፍሱን ከስጋው ለየ ራሱ በፈቃዱ ነፍሴን አኖራት ዘንድ ለያትም ዘንድ ስልጣን አለኝ ብሎ እንደተናገረው ነፍሱን ከስጋው እኮ እሱም ለየ። ስለዚህ እሱን አላስቀረልንም ማለት ነው። ነፍሱን ከስጋው ነፍስ ከስጋ መለየቷን ቢያስቀርልን ኖሮ እሱ ነፍሱን ከስጋው አይለይም ነበር። ምክንያቱም የሁላችንም የሁሉም ነገር ለኛ ለክርስቲያኖች ሁሉም ነገራችን በኩር እሱ ነው። ለትንሳኤያችን በኩር እሱ ነው። እሱን መስለን ነው የምንኖረው እና ስለዚህ ነፍሱን ከስጋው ለይቷል። ስለዚህ ምን ማለት ነው ይሄ? ነፍስ ከስጋ መለየቷ ይኖራል ማለት ነው። ይኖራል። ከዚያ ቀጥሎ ደግሞ የትንሳኤያችን በኩር መሆኑን የለያትን ነፍስ እና ነፍስና ስጋን ለይቷቸው የነበረው እንደገና አንድ ያደረጋቸው ማለት ነው። አሁን የቀረልን ነገር ያስቀረልን ነገር ምንድነው ስንል በአካለ ነፍስ ወደ ሲኦል ወረደ መለኮት ከነፍስም ከስጋም ሳይለይ ማለት ነው።
ነፍስ ወደ ሲኦል በአካለ ነፍስ ወደ ሲኦል ወረደ፣ በአካለ ስጋ ደግሞ ወደ መቃብር ወረደ ማለት ነው። ወደ ሲኦል ወረደና ሲኦል ያስቀረልን ነገር በሲኦል ተይዞ መቅረት፣ ወደ ሲኦል መውረድን፣ በሱ ያመኑ ልጆች ወደ ሲኦል እንዳይወርዱ በዚያ ታስረው የነበሩትን ሁሉ ነው ነፃ ያደረጋቸው፣ ፈታቸው ማለት ነው። ከእስረኝነት ማለት ነው። ከዲያብሎስ እስረኝነት ነፃ አደረጋቸው። በአካለ ነፍስ ወደ ሲኦል ወርዶ መለኮት ከስጋም ከነፍስም አልተለየም ማለት ነው። በአካለ ስጋ ደግሞ ወደ መቃብር ወረደና በመቃብር ይደርስ የነበረውን ነገር ደግሞ አስቀረልን ማለት ነው። ለ5500 ዘመን በመቃብር ይደርስ የነበረው መፍረስ፣ መበስበስ፣ በዚያ ተይዞ መቅረት ማለት ነው። ሞት ወይም ደግሞ ዲያብሎስ ሁለቱንም ተቆራኝቶ ይኖር ነበር ማለት ነው። ቁራኝነትን አጠፋልን ሲባል የነፍስን ቁራኝነት፣ ነፍስን ተቆራኝቶ በሲኦል ይገዛ ነበር። ስጋን ደግሞ ተቆራኝቶ በመቃብር እዚያው ያፈርስ ያበሰብስና ዝም ብሎ እዛ ተቆራኝቶ ይኖር ነበር ማለት ነው። ስለዚህ ቁራኝነትን አላቀቀልን ወይም ቁራኝነትን አስቀረልን ሲባል ነፍስ ከስጋ መለየቱን አይደለም። ነፍስ ከስጋ ከተለየች በኋላ ነፍስ በሲኦል ተይዛ መቅረትን አስቀረልን። ስጋ ደግሞ በመቃብር ወርዶ መፍረስ መበስበስን አስቀረልን ማለት ነው። አስቀረልን ማለት ነው። ፈርሰን በስብሰን አንቀርም ማለት ነው። ይህንንም ሊያረጋግጠልን በአዲስ ስጋ ነው የተነሳው። በአዲስ ስጋ ነፍስን ከሲኦል አመጣ። ነፍስን ከሲኦል አመጣ። እዚያ ስራዋን ከሰራች በኋላ በስጋም መፍረስ መበስበስ ሳያገኘው ማለት ነው። ቁራኝነትን አስቀረና አጠፋና ነፍስና ስጋ ለይቷቸው የነበሩትን ነፍስና ስጋ ዳግመኛ አገናኛቸው፣ አዋሃደና በአዲስ ስጋ ተነሳ ማለት ነው። መግነዙ ሁሉ የቀረው ለዚህ ነው። ምድራዊ የሆነው ነገር አያስፈልገንም ማለት ነው። ምድራዊው ልብስ፣ ምድራዊው ምናምን ጠቅላላ እዚያው በመቃብር እሱን ትቶ በአዲስ ስጋ ከሙታን ተለይቶ ተነሳ። ሙስና መቃብርን አጥፍቶ ነው የምንለው አይደል? ሙስና ማሰነ ጠፋ ነው። በመቃብር መጥፋትን ማለት ነው። መፍረስ መበስበስን አስቀረልን፣ ሞቱን በሞቱ ገደለልን የምንለው ያንን በእኛ ላይ ታዞ የነበረውን የሞትን ቁራኝነቱን ኃይሉን። ለዚህ ነው እንግዲህ በአንደኛ ቆሮንቶስ ምዕራፍ 15 ቅዱስ ጳውሎስም ሞት ሆይ መውጊያህ የት አለ? ሲኦል ሆይ ማሸነፍህ የት አለ ያለው ለዚህ ነው። አሁን ሞት በእኛ ላይ ስልጣን የለውም ማለት ነው። ሞትን ምን አደረገው ማለት ነው? መሸጋገሪያ ያደረገው የሞተ ስጋን፣ ሞተ ስጋ መሸጋገሪያ፣ ከዚህ ዓለም ወደዚያኛው ዓለም መሸጋገሪያ። ስለዚህ ነፍስ፣ የክርስቲያኖች ነፍስ እንደ እግዚአብሔር ሐሳብ፣ እንደ ፈቃዱ፣ እንደ ትእዛዙ የኖሩ የክርስቲያኖች ነፍስ ትለይና እስከ ጊዜው እስከ ትንሣኤ ዘጉባኤ ድረስ በገነት ትቆያለች። ነፍስ ደግሞ እንደ እግዚአብሔር ፈቃድ በመቃብር ይቆያል ማለት ነው። በመቃብር ይቆያል። ቢፈርስም ቢበሰብስም አውሬም ቢበላው ምንም ቢበላው ግን ወንሴፎ ነው። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም ማለት ነው። በዚህ በጸሎተ ሃይማኖት መጨረሻ ላይ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውን ሕይወት ለዘላለሙ አሜን ማለት ነው። እና መድኃኔዓለም ክርስቶስ በሞቱ ሞታችንን አስቀረልን ስንል እነዚህን ቁራኝነትን፣ የነፍስን ቁራኝነት የስጋን ቁራኝነት ነው ያስቀረልን እንጂ ነፍስ ከስጋ መለየትን አይደለም ያስቀረልን። ነፍስ ከስጋ መለየትን አላስቀረም፣ እንደው ወደ ቀየረው ማለት ነው። በፊት በቁራኝነት ለዘላለም ተይዘን የምንኖርበትን አሁን ግን አስቀርቶ እንግዲህ የሰማዕታትን ሁሉ አጽም ሁሉ እኮ እናከብራለን ማለት እንሳለመዋለን። የቅዱሳንን የሰማዕታትን አጽም በፊት ፈርሶ በስብሶ አጋንንት ተቆጣጥረውት አጋንንት ተቆራኝተውት ይኖሩ የነበረው የቅዱሳን አጽም አሁን ክቡር ሆነ ማለት ነው። ክቡር ሆኖ አጽማቸውን እንሳለመዋለን፣ አጽማቸውን እናከብራለን። አጽማቸው ደማቸው በፈሰሰበት አጽማቸው በተቀበረበት ቦታ ላይ ቤተክርስቲያን እንሰራለን፣ መስዋዕት እናቀርባለን ማለት ነው። ስለዚህ ከዚህ አንጻር ነው መታየት ያለበት። በጣም ሰፊ ጉዳይ ነው፣ ግን ቢያንስ ባጭሩ ግን ይህንን ነው ማሰብ ያለብን። ስለዚህ ለምንድን ነው የምንሞተው ከተባለ አሁን ሞትም አይባልም የክርስቲያኖች እንደምታውቁት። ለዚህ ስንክሳርን ማየት ነው። ስንክሳርን ማየት ነው። ወበዛቲ ዕለት አዕረፈ ቅዱስ እገሌ አባ እገሌ ነው። እረፍት ነው ማለት ነው። ሞት አይደለም የሚባለው። አሁን ለምን እንሞታለን ለምን እናርፋለን ነው ከተባለም እረፍት ሆኗል ማለት ነው። እና እንደው ዓለማዊ ሚዲያዎች እንኳን ዜና እረፍት እያሉ ነው እንጂ ዜና ሞት አይሉም። በዓመተ ምሕረት በዚህ ባለንበት ዘመን ክርስቲያኖች ሞቱ አይባልም፣ አረፉ ነው የሚባለው። እና እረፍት ነው። ለጊዜው ስጋም ያርፋል፣ ነፍስም ስጋም በመቃብር ያርፋል ለጊዜው፣ ነፍስም በገነት ታርፋለች። በኋላ ግን በትንሣኤ ዘጉባኤ መድኃኔዓለም ክርስቶስ በተነሳበት በዚያ በአዲስ ስጋ በአዲስ ሰውነት በማይፈርስ በማይበሰብስ በማይደክም በማይዝል በማይሰለች አዲስ ስጋ ይነሳል። ነፍስና ስጋ ተዋህደው አንድ ሆነው ይነሳሉ፣ በቀኙ ይቆማሉ ማለት ነው። በሰማነው እንድንጠቀምበት፣ በሰማነው ፈንታ ስለ አንዱ ፈንታ 60፣ 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላካችን እግዚአብሔር ይርዳን፣ ይቆየን።